ጠቅላላ ግን ኃይሉን ወደ 250 ሺህ ያዘጋጁ ነው የነበሩት።
ህወሓት በዋነኛነት ዓላማው፣ ስትራቴጂው የኢትዮጵያ ሀገረ መንግስትን መበተን ነው።
ጥቅምት 24 የተቀሰቀሰውን ጦርነት ጥቅምት 24 እንዳልተጀመረ የመንግስትን አቅም የድርጅቱን አቅም አቀናጅቶ ቀድሞ ጦርነት እንዳወጀ፣ የጦርነቱ ግብ ምን እንደሚሆን፣ ስልቶቹ ምን እንደሚሆኑ፣ ስትራቴጂዎቹ ምን እንደሚሆኑ ቀድሞ አዘጋጅቶ እንደጨረሰና ብዙ ነገሮች በዚህ ሀገር ውስጥ ሲተገበሩ የነበሩ ነገሮች በዚህ ሰነድ ውስጥ የተካተቱና የታሰበባቸው የታቀዱ መሆናቸውን የሚያሳይ ነው።
የትግራይ ህዝብ ዋና ጠላትና ስጋት ራሱ TPLF ነው።
ህወሓት የሚለው የህገ መንግስታዊ ስርዓቱን ለመናድ ህገ መንግስታዊ መብት ሊኖረኝ ይገባል ብሎ የሚንቀሳቀስ አካል እና የፖለቲካ ኃይል እንደሆነ ነው የሚያሳየው።
ማንኛውም ሀገር የማፍረስ ተልእኮ ያለው አካል የቆመበትን ሀገር በማፍረስ አይጠናቀቅም።
ፋና ላምሮት የአሸናፊዎች አሸናፊ ውድድር ፍጻሜ መስከረም 17 ዕለተ መስቀል ይደረጋል።
አራት ተወዳዳሪዎች ለፍጻሜ ደርሰዋል። ባለድል የሚሆነው ተወዳዳሪ የ1 ሚሊዮን ብር ተሸላሚ ይሆናል።
ታዲያ ባለድሉ ማን ይሆን?
ዮናታን ዳመነ።
አንደኛ ከኔ ውጭ ማንም እንደሚሆን ይሰማኛል፣ ይታወቀኛል።
ከንቱ ሆኖ በሜዳ ቀረብ።
ሰላማዊት ቦጋለ።
ያው የመጣሁት ለማሸነፍ ነው። አሸንፋለሁ ብዬ አስባለሁ።
አንድ ወዳጅ ነበረኝ ከአንቺ የሚያገናኘኝ።
አህመድ ሁሴን ማንጁስ።
ውድድሩን አሸንፋለሁ ብዬ ነው የመጣሁት። አሸንፋለሁ በተለየ ሁኔታ።
ጌታቸው መስፍን።
ውድድሩን ከሀገሬ ሕዝብ ጋር ከቤተሰቦቼ ጋር አሸንፋለሁ ብዬ አስባለሁ። እርግጠኛ ነኝ።
በጉጉት የሚጠበቀው የዓመቱ ፍጻሜ የፋና ላምሮት ውድድር መስከረም 17 2014 ዓ.ም በቀጥታ ስርጭት ከፋና ቴሌቪዥን ወደ እናንተ ይደርሳል።
ፋና ላምሮት የአሸናፊዎች አሸናፊ።
የእናንተ አረቄ የእኛን አረቄ የሚመስል ነው።
ጠላ ጠጥተው ያውቃሉ?
የዶሮ ወጥ መጀመሪያ ስቀምስ እንደ የእሳት አደጋ ነው የመሰለኝ። ወደ ሀገሬ ስመጣ ስመልስ የእናንተ ቃሪያ፣ ሚጥሚጣ፣ በርበሬ በጣም ይናፍቀኛል።
ሩሲያ የኢትዮጵያን አቋም በመደገፍ በተባበሩት መንግስታት መድረክ ላይ ድምጿን አሰምታለች።
ሙቅ በሆነ ቀን ቀዝቃዛ ጠጅ ይሻላል። ግን በዝናቡ ምሽት አረቄ ይሻላል ለመሞቅ።
ገበያ ሄደው አትቀንስም፣ ቀንስ ክርክር ይከራከራሉ።
የእናንተ አቋሟን የምንደግፍ ከሆነ ይህ ማለት የእናንተ አቋም ትክክለኛ መሆኑን ስለምናምን።
የትኛውን ነው እርስዎ የሚመርጡት?
መልካም እና የተደሰተ በዓል።
200 እስከ 250 ሺህ፣ active ደግሞ ወደ 130 እና 40 ሺህ፣ ይሄ 120 እና 130 ሺህ መሙላት የሚችል ደግሞ ሌላ ተጨማሪ አድርጎ በጠቅላላ ግን ኃይሉን ወደ 250 ሺህ ያዘጋጁ ነው የነበሩት።
ህወሓት በዋነኛነት ዓላማው፣ ስትራቴጂው የኢትዮጵያ ሀገረ መንግስትን መበተን ነው።
ጥቅምት 24 የተቀሰቀሰውም ጦርነት ጥቅምት 24 እንዳልተጀመረ፣ የመንግስትን አቅም የድርጅቱን አቅም አቀናጅቶ ቀድሞ ጦርነት እንዳወጀ፣ የጦርነቱ ግብ ምን እንደሚሆን፣ ስልቶቹ ምን እንደሚሆኑ፣ ስትራቴጂዎቹ ምን እንደሚሆኑ ቀድሞ አዘጋጅቶ እንደጨረሰና ብዙ ነገሮች በዚህ ሀገር ውስጥ ሲተገበሩ የነበሩ ነገሮች በዚህ ሰነድ ውስጥ የተካተቱና የታሰበባቸው የታቀዱ መሆናቸውን የሚያሳይ ነው።
የትግራይ ህዝብ ዋና ጠላትና ስጋት ራሱ TPLF ነው።
ህወሓት የሚለው የህገ መንግስታዊ ስርዓቱን ለመናድ ህገ መንግስታዊ መብት ሊኖረኝ ይገባል ብሎ የሚንቀሳቀስ አካል እና የፖለቲካ ኃይል እንደሆነ ነው የሚያሳየው።
ማንኛውም ሀገር የማፍረስ ተልእኮ ያለው አካል የቆመበትን ሀገር በማፍረስ አይጠናቀቅም።
ይህ ኢትዮጵያን ለማፍረስ ተሻግሮም ምስራቅ አፍሪካን ለማተራመስ በአሸባሪ ህወሓት የተዘጋጀ የጥፋት ሰነድ ነው። ባለ 86 ገጹ ምስጢራዊው የህወሓት የውድቀት መስመሮች።
ጁንታው ኢትዮጵያን ለማፍረስና ኢትዮጵያን ለማተረማመስ በዚህ ሰነድ አለ የሚጀምረው። ይሄ ምናልባት ይሄ ሰነድ የኢትዮጵያ ሕዝብ አውቆት ያረጋገጠው ካልሆነ በስተቀር 30 ዓመትም ከ30 ዓመትም በፊት ኢትዮጵያን የማተረማመሱ እና ኢትዮጵያን የማፍረሱ ግቡ በውስጡ ላይ የነበረ ነው። ይሄ እንደተጠበቀ ሆኖ ሰነዱ ላይ ያያችሁት ኢትዮጵያን በፖለቲካ እንዴት አድርጌ አፈርሳታለሁ፣ ኢትዮጵያን በኢኮኖሚ እንዴት አፈርሳታለሁ፣ ኢትዮጵያን በዲፕሎማሲ እንዴት አፈርሳታለሁ፣ በ military ደግሞ እንዴት አፈርሳታለሁ የሚል የተዘጋጀ ሰነድ ነው።
ሰነዱ በሁለት ጥራዝ የተዘጋጀ እንደነበረ ከዚህ በፊት ቀድሞ አንደኛው ምዕራፍ የሚለው አለ፣ ሁለተኛ ምዕራፍ ደግሞ እንደሆነ ይገልጻልና ዓላማው ምንድነው? መንግስትን በኃይል ገርስሶ ማስወገድ በሚሉት እሱን አስወግዶ ሌላ የፖለቲካ ስርዓት በምትኩ አዲስ የፖለቲካ ስርዓት መትከል፣ ያ የፖለቲካ ስርዓት ደግሞ በህወሓት የበላይነት ላይ የተመሰረተ በእነሱ ቅኝት የሚመራ እንዲሆን ታስቦ የተዘጋጀ ነውና የመጀመሪያው ምዕራፍ እስከ ምርጫው ድረስ በትግራይ እስከተካሄደው ምርጫ ድረስ የነበረው ነው አንደኛ ምዕራፍ የሚሉት። ከምርጫ በኋላ ያለውን ደግሞ ሁለተኛው ምዕራፍ ነው የሚሉትና በመጀመሪያው ምዕራፍ በተለያዩ የኢትዮጵያ አካባቢዎች ግጭቶችን፣ ሁከት፣ ግድያ በመቀስቀስ መንግስትን ማዛባት አቅም እንዳይኖረው ማድረግና በኋላ ደግሞ በሁለተኛው ምዕራፍ የሚሉት ከምርጫው በኋላ ወደ ሙሉ ጦርነት እና የተቀናጀ ጥቃት በመሻገር ይህንን መንግስት እስከ ወዲያኛው ማሰናበት እና በምትኩ ደግሞ በእነሱ ቅኝት በእነሱ የበላይነት ላይ የተመሰረተ ሌላ ስርዓት ማስወገድ፣ ያ የሚቻል ከሆነ፣ ማይቻል ከሆነ ደግሞ ኢትዮጵያን አፈራርሶ የትግራይ ሪፐብሊክን የትግራይ ሀገርነትን ማሳካት የሚል እንግዲህ መነሻውም ዓላማውም ከዚህ ጋር የሚያያዝ።
በግልጽ ሁኔታ በማያሻማ ቋንቋ ይህ ሰነድ ግልጽ የሚያደርገው በ TPLF እይታ፣ በህወሓት እይታ ትግራይ የኢትዮጵያ አካል ሆና የምትቆየው ለህወሓት መሪዎች የምትመች፣ በእነሱ የምትዘወር፣ ቢቻልም በእነሱ የምትመራ እና ለእነሱ ጥቅም ብቻ የምትሰራ ኢትዮጵያ ከሆነች ብቻ ነው ትግራይ ኢትዮጵያ ውስጥ መቆየት አለባት ብለው የሚያስቡት። ስለዚህ ይሄ ሰነድ በዚህ ሰነድ ይሄ ግልጽ ሆኖ የወጣ ጉዳይ ነው። እንግዲህ እዚህ ላይ ዋነኛነት የህወሓት መሪዎችንና ህዝቡን ለይቶ ማየት ያስፈልጋል።
የትግራይ ህዝብ ከሌላው ህዝብ የተለየ ፍላጎት የለውም። የትግራይ ህዝብ የሚፈልገው ሰላም ነው። የትግራይ ህዝብ የሚፈልገው ልማት ነው። የትግራይ ህዝብ የሚፈልገው ዲሞክራሲ ነው። የትግራይ ህዝብ የሚፈልገው ቋንቋው፣ ባህሉ፣ ማንነቱ እንዲከበር ነው። ስለዚህ ይህን አይነት እንቅስቃሴ የሚያከናውኑት የህወሓት መሪዎች ናቸው። በሰነዱ ግልጽ ነው የወጣው ነገር ዋናው ጉዳይ ምንድን ነው? በህወሓት እይታ በዚህ ሰነድ ግልጽ ሆኖ የተቀመጠውም ኢትዮጵያን በተመለከተ ህወሓት ማስፈን የሚፈልገው mini republics ወይም ደግሞ ክልሎች የራሳቸው ሉዓላዊ ስልጣን ኖሯቸው በመካከላቸው ግን በጣም የላላ ግንኙነት እንዲኖር ወይም ደግሞ loose የሆነ ኮንፌዴሬሽን እንዲኖር የሚፈልግ ኃይል እንደሆነ በግልጽ በሰነዱ ላይ አስቀምጧል። ይህን ዓላማ ለማራመድም ወታደራዊ ስልትንም እና ሌሎች ስልቶችንም እንደሚጠቀም በግልጽ አስቀምጧል።
TPLF ኦች ትግራይ ሲሉ የራሳቸው ጥቅም ማለታቸው ነው። የራሳቸው ፖለቲካ ማለታቸው ነው። የራሳቸው ስልጣን ማለታቸው ነው። ኢትዮጵያዊ ትግራይ ሲልና እነሱ ትግራይ ሲሉ እንዲሁም የትግራይ ሕዝብ ራሱን ትግራይ ብሎ ሲገልጽ በጣም የተለያየ ነው። የ TPLF ኡ ትግራይ የነሱ ጥቅም ስያሜ ነው ትግራይ ብለው የሚጠሩት። ምክንያቱም ሰነዱ ላይም ሌሎች የፕሮፓጋንዳ ስራዎቹም ላይ ስናየው አብዛኛው ቦታ ላይ ትግራይ ይላል፣ ግን ለትግራይ ህዝብ ተቆርቋሪነትና የትግራይ ህዝብን ሲያስቀድም አይታይም። ስለዚህ TPLF ትግራይ ሲል ሁላችንም የምናውቀው የምንረዳው ትግራይ ማለት አለመሆኑ መረዳት አለብን። በተለይ የትግራይ ህዝብና በተለይ ደግሞ የትግራይ ወጣት ለኛ ነው ትግራይ የሚለው ትርጉም ትክክለኛው ትርጉም የሚሰጥ ህዝቡ፣ ታሪኩ፣ ማህበረሰቡ።
ህወሓት ጽፎት ተዘጋጅቶበት ወደ ተግባር ያስገባው ለኢትዮጵያውያን ሞት የደገሰው ይህ የጥፋት ጥራዝ በጥብቅ እንዲያዝ በመስከረም ወር 2013 ዓ.ም የተዘጋጀ ነው። ሚስጢራዊው ሰነድ ኢትዮጵያን በፖለቲካው፣ በማህበራዊው፣ በኢኮኖሚውና በዲፕሎማሲው ውስጥ ለውስጥ ህወሓት ካዳከመ በኋላ በመጨረሻም በወታደራዊ እርምጃ የፌዴራል መንግስትን በመደምሰስ ሀገርን የመበተን ዝርዝር ጥፋትን ያነገበ ነው። አሸባሪው ቡድን ሚስጢር ብሎ እያደባ ቢቆይም በዚህ ሰነድ የተካተቱ የህወሓት ሀገር አፍራሽ የሴራ መንገዶች ግን መንግስት አስቀድሞ ተረድቶት እያከሸፋቸው የነበሩ ናቸው።
TPLF ስድስት ሁነኛ ሚሳይሎች፣ ዋና ዋና ሚሳይሎች፣ ከባድ ተተኳሾች በዚህ ለውጥ ሂደት ላይ ተኩሷል። ከስድስቱ almost አምስቱ ወይም አራት ተኩሉ ሙሉ በሙሉ መክነዋል። አሁን የቀረው አንድ ወይም አንድ ተኩል ሚሳይል ነው። ሚሳይሎቹ እያመከን እያመከን ብልጽግና መሰረቱ እየሰፋ base ኡ እየሰፋ ሀሳቡ በብዙዎች እየተገዛ ሲሄድ ያ thinking እየሞተ እየሞተ እየጠፋ ይሄዳል። አንደኛው ለውጡ እንዳይፈጠር አስቸኳይ ጊዜ አዋጅ ማለት፣ ለውጡ እንዳይፈጠር ጠቅላይ ሚኒስትር ኃይለማርያም resign ካደረገ በኋላ ምርጫ እንዳይካሄድ 45 ቀን ማጓተት፣ lobby ማድረግ፣ በየፓርቲ ውስጥ infiltrate ማድረግ በጣም ሰፊ የሆነ ስራ ሰርተዋል። ሰፊ ሚሳይል ተኩሰዋል። TPLF ከተነካ ምርጫው እንደዚህ ከሆነ እነሱ በሚያስቡት ካልተሄደ አገር ይፈርሳል፣ ይጠፋል። ብዙ ዘመቻና ወሬዎች ነበሩ። ያ ሚሳይል መከነ፣ የአመራር ለውጥ ተካሄደ፣ ሊያስቆሙት አልቻሉም። ከዛ በኋላ በማግስቱ ማፈናቀል፣ ግድያ፣ ኮንትሮባንድ፣ ያው security ውን ምኑ ሁሉም ስለያዙት በከፍተኛ ደረጃ የነበረውን እስረኛ መፍታት፣ ተቃዋሚዎች ማምጣት ትክክል አይደለም የሚለውን proof ለማድረግ ሁከት ፈጠሩ። መጀመሪያ በእኛ መድረኮች ላይ እንዴት ይጠራሉ የሚል አደገኛ የሆነ ክርክር ያነሱ ነበረ። ከዛ በኋላ ግን በመረበሽ ለምን ተጠሩ፣ TPLF ትክክል ነበር dictator መሆኑ፣ ማፈኑ፣ ማሰሩ፣ መግደሉ የሚል ለማረጋገጥና ትክክለኛው አቅጣጫ ማባረር እንጂ እነሱን ማቀፍ አይደለም የሚለው ለማሳየት በጣም በርካታ የሆኑ አሳዛኝና challenging ጊዜዎች ያሳልፈናል። ብዙ ሰዎች አጥተናል። በአመራሮቻችን፣ በህዝባችን፣ በመፈናቀል፣ በግድያ፣ ንብረት መውደም ብዙ አሰቃቂ ነገሮች ነው ያሳለፍነው። Change ኡ በጣም ብዙ የተፈተነበትን ነገር አድርገዋል። ሁለተኛው መድፍ ሚሳይላቸው ነበር። እሱም ከጊዜ ብዛት የማድረግ አቅማቸው እየጠፋ እየቀነሰ እየቀነሰ ያው እንደምታዩት የመከነ እና ፍላጎታቸውን ያላሳካ ሚሳኤል ነበር። ሶስተኛውና ቁልፉ ሚሳኤል ውህደቱን ማደናቀፍ ነው። ውህደት እንዳይከናወን TPLF ያላደረጉት ሩጫ የለም። ውይይት ሳንጨርስ ረግጦ መውጣትን ጨምሮ በጣም በርካታ ነገሮች የነሱ ቡችሎችም አሁን TPLF መውጣቱ ነው ችግር ያመጣው ይላሉ። አራተኛው ሚሳኤል ከውህደቱ በኋላ አይን ላይን ሊተያዩ ከማይችሉ ፓርቲዎች ጋር ጠላት አሸባሪ ያሏቸውን ፓርቲዎች ሰብስበው የፌዴራሊስት ኃይል ብለው የፓርላማ seat ወስነው በተለየ dimension ደግሞ ብልጽግናን አህዳዊ ብለው ጥለው ወደ ስልጣን የሚመለሱበትን እንደው ጠቅላላ እንደ ድሮም ባይሆን በተወሰነ ደረጃ influence ኣቸው የሚያድግበትን ነገር ለመፍጠር ፌዴራሊስት የሚባል ኃይል 30 40 ፓርቲ ሰብስበው ገንዘብ አፍስሰው ጊዜ አባክነው ሰው መድበው በጣም በርካታ ስራ ሰርተዋል። ፌዴራሊስት ኃይል እነሱን አባሮ ፌዴራሊስት ኃይል ግማሽም ቀላል ቁጥር የማይባል ብልጽግናን ለመቀላቀል ጥያቄ አቀረበ። ይሄ ሁሉ ሲመክን ሁለት የቀሩ ሚሳይሎች ናቸው እንደ አጀንዳ TPLF የያዛቸው። አንደኛው የጨረቃ ምርጫ ነው። ይህም የጨረቃ ምርጫ foundation የለውም። Legitimacy ለመውሰድ በግርግር በማታ የሚደረግ የጨረቃ ምርጫ ልክ እንደዛው በሆነ ጊዜ ፈራሽ ጠፊ መሰረት የሌለው ማለት ነው። አሁን እነሱ ምርጫ ሲካሄድ ሁከት ይነሳል፣ ሽብር ይነሳል ብለው ነው ሚሊሻ ስልጠና፣ ቋንጣ ዝግጅት እና በሶ ዝግጅት ላይ የነበሩት። እኛ በውጊያ ሳይሆን በተለየ dimension ይሄን የጨረቃ ምርጫ ሀገራዊ አጀንዳ ማድረግ አትችሉም፣ ለኛ irrelevant ነው። ፌዴሬሽን ምክር ቤት እስከፈቀደላችሁ ጊዜ ድረስ TPLF ላይቀያየር ነገር ቢቆይ ለኛ አጀንዳ መሆን አይችልም ስላራከስን፣ አሁን ደግሞ የመገንጠል ጥያቄ የሚያቀነቅኑ ኃይሎች ከውስጥ እየወጡ ነው። እንገነጠላለን ብንል አትገነጠሉም ብሎ ውጊያ ይገጥሙናል። ዋናው ጉዳይ ወደ ውጊያ ማስገባትና ብንሸነፍም በውጊያ ድል ነው፣ ብንበጠብጣቸውም ድል ነው። ምክንያቱም ዋናው መረበሽ፣ ጉዞውን ማደናቀፍ፣ ሂደቱን ማደናቀፍ ነው ብሎ ስለወሰዱ የመጨረሻው ያልተኮሱት እና ያልመከነው ሚሳኤል የመገንጠል ጉዳይ ነው። ከዛ ውጭ ያለው የአስቸኳይ ጊዜ አዋጁ፣ ለውጡ እንዳይመጣ ማፈናቀል፣ ግድያው፣ ኮንትሮባንዱ፣ ውህደት ማደናቀፉ፣ ፌዴራሊስት ኃይሎች፣ አሁን ደግሞ የምርጫው ሁሉም እየመከነ ሄዷል።
አሸባሪው ህወሓት ለዚህ የጥፋት የቁልቁለት ጉዞው በፌዴራል መንግስት ስልጣን በእጁ ይዞ አድራጊ ፈጣሪ ከነበረበት ዘመን ጀምሮ የተዘጋጀበት ነው። ባለፉት 3 የለውጥ ዓመታት ደግሞ እኔ ያልመሯት ኢትዮጵያ ትፍረስ በሚል ራሱን ለውጊያ ሲያሰናዳ ሰንብቷል። ይህ ዝግጅት በሰነዱም ግልጽ ዓላማና መድረሻ ተቀምጦለታል። ኢትዮጵያን ለማተራመስ ጊዜው አሁን ነው ይላል።
ከጀርባ ያለው ዓላማ military ውን ሲያዘጋጁ ምናልባት የፖለቲካውና ከሌሎች ኃይሎች ጋር ሆኖ የሚግባቡበት ከሆነ የነሱን ጥቅም በኢትዮጵያ ላይ መጫን የሚያስችላቸው ground ካለ አብሮ ለመስራት፣ ያ ground ከተፈጠረ ደግሞ የኢትዮጵያን ሕዝብም የኢትዮጵያ መንግስትንም በጉልበት ቆልምሞ ወይም ደግሞ ጠምዝዞ የራሳቸውን ፍላጎት ማሟላት፣ እነዚህ ሁለቱም የማይሳኩ ከሆነ ደግሞ ኢትዮጵያን ማፍረስ። ይሄ ግልጽ ዓላማ ነው። ከዚህ ዓላማ አንጻር ወታደራዊ ኃይል ያስፈልገናል የሚል ነገር ወስነው military ውን በተለይ ደግሞ የኃይል ዝግጅቱን በከፍተኛ መንገድ አዘጋጅተዋል። ይህም በከፍተኛ መንገድ ያዘጋጁት በግልጽ ነበር የሚታየው የነበረው። አንደኛው የነበረውን ህጋዊ የሆነውን ሽፋን ተጠቅመው ልዩ ኃይላቸውን ከትንሽ በጣም ወደ ግዙፍ ወደሆነ ወደ 12 እና 13 ብርጌዶች ናቸው ያደራጇቸው። በተመሳሳይ መንገድ የአካባቢ ሚኒሻና ታጣቂውን በከፍተኛ መጠን ነው ያደራጁት። ሶስተኛ special ብለው እነሱ የሚያስቡት የኮማንዶ የሌላ ስራ ሊሰሩ የሚችሉ unit ኦችንም አዘጋጅተዋል። አራተኛው የ mechanized ሰሜን እዝ ያለው ትጥቅ የኛ ነው ብሎ አስበው የሜካናይዝዱን ኃይል ማሰልጠን ማደራጀት ነው የጀመሩት። ይህን ሲያደራጁ የሰው ምንጫቸው ሶስት ነበር። አንደኛው ህዝቡን mobilize አድርገው በከፍተኛ መጠን ወደ አሰቡት ኃይል የመቀላቀል ስራ ሰርተዋል። ሁለተኛ ራሱ በመከላከያ የነበረው active የነበረውን የመከላከያ ሰራዊት ለራሳቸው በሚያመቻቸው መንገድ ወስደውታል፣ ቀርጸውታል። ሶስተኛው እንደገና ደግሞ ፌዴራል ላይ የነበረውን የፖሊስ ኃይል ይሄ በሁለት መንገድ ከፍለው ፌዴራል ፖሊስ የነበረውንና መከላከያ የነበረውን ኃይል automatically ለአሁኑ ስራቸው የሚጠቅማቸውን መውሰድ፣ በተለያየ ምክንያት አድርጎ ማውጣት፣ ሁለተኛ ደግሞ ለቀጣይ መነሻ ይሆነናል የሚለውን ደግሞ እዛው ባለበት የነሱ ኃይልና አቅም እንዲሆን አድርገው አደራጅተውታል። ይሄ በሙሉ አደረጃጀት ሲታይ ግን የአንድ የመከላከያ ሰራዊት ቅርጽ የሚያስይዝ አደረጃጀት ነው የነበረው። ቅርጹ እያልን ያለ ነው ምንድነው? 12 ክፍለ ጦር automatically ሰው ስትሞላለት ሳጥኑ ስለተስተካከለ 13 ክፍለ ጦር ይሆናል ማለት ነው። ኮማንዶ ሻለቃዎች የተባሉት ወደ ክፍለ ጦር ያድጋሉ። በተመሳሳይ ሚኒሻ የተባለውና የዞባ ብለው ያደራጁትም ኃይል automatically ወደ እነዚህ join ያደርግና ትልቅ ኃይል ይሆናል። ይህ ኃይል ትልቅ እንደሚሆን አስበው በቀጠናዎችና በግንባሮች አደራጅተውት ነው የነበረው። ይሄ ደቡብ ግንባር፣ ምዕራብ ግንባር፣ የማዕከል ግንባርና የምስራቅ ግንባር ብለው አመራር መድበው አስተካክለው ከ200 እስከ 250 ሺህ active ደግሞ ወደ 130 እና 40 ሺህ፣ ይሄ 120 እና 130 ሺህ መሙላት የሚችል ደግሞ ሌላ ተጨማሪ አድርጎ በጠቅላላ ግን ኃይሉን ወደ 250 ሺህ ያዘጋጁ ነው የነበሩት። ሁለተኛ ይህ ኃይል ግን መሰብሰብ ብቻ አልነበረም። የመደበኛን ቅርጽ አስይዘው skill እንዲኖረው፣ ችሎታ እንዲኖረው፣ ስልጠና እንዲኖረው በተገቢው መንገድ ሰጥተውታል። ማሰልጠኛ ጣቢያዎች ነበሯቸው። በነዛ ማሰልጠኛ ጣቢያዎች ሁሉንም አይነት የብረት ስልጠና፣ የስልት ስልጠና የምንለው፣ የጋራ የቅንጅት ስልጠና፣ የሎጂስቲክስና የድጋፍ ስልጠና ችሎታ አስይዘውላቸው ነው የሄዱት። ያ በዘር የተገነባው በዘር የጦዘው እነዚህን ውጤት ሲያገኝ ጠቅላላ picture ኡን ሊቀይረው አሰበ። በስነ ልቦና ጦርነት አንደኛው ይኸው ብለናችሁ ነበር፣ መብረቃዊ የሆነ ኦፕሬሽን አድርገን በእጃችን ያዝነው። ይኸው ብለናችሁ ነበረ፣ ጦርነት የሚባል ነገር ለኛ የባህላዊ ጨዋታ ነው ብለናችሁ ነበረ። ይኸው አፍሪካኖችም አርፋችሁ ተቀመጡ። ስለዚህ ፌዴራል መንግስት ወደደም ጠላም የኛን ፍላጎት ይቀበላል። የኛን ፍላጎት የማይቀበል ከሆነ ግን እናንበረክከዋለን። ኢትዮጵያ የምትባል ነገር ገደል ትግባ አሉ። በዚህ መንገድ ነው የተከተሉት ስትራቴጂ። ይህን ስትራቴጂ ተከትለው ይህን ውጤት አገኙ። ሶስተኛው point ይህን እንዴት አድርገው manage እንደሚያደርጉት ሎጂስቲክሱ እንዴት እንደሚችሉትም መልሰዋል። ለምሳሌ የትጥቅ የብረት የሚባል ነገር ከድሮ ጀምሮ ሲያከማቹት የነበረውን አስታጥቀውታል። ሁለተኛ መከላከያ እያለ መከላከያ store ላይ በብዛት ተኳሽና ብረት አውጥተዋል። አውጥተው ቀብረዋል። የሚያስታጥቁትን አስታጥቀዋል። ለረጅም ጊዜ ጦርነቱ ሊቆይ እንደሚችል አስበውም ተዘጋጅተዋል። ሶስተኛው የ communication ነው። ለውጊያ የሚያስፈልገው የ communication መከላከያ ጋር የነበረውን ዘርፈዋል። በራሳቸው ሰው አማካኝነት አድርገው ህጋዊ የሚመስል ነገር ቅርጽ አስይዘው ይሄ communication ወስደዋል። ይሄ communication ሊሞላው ሊመልሰው የማይችለውን ደግሞ ከውጭ አስመጥተዋል። በጅቡቲ አስመጥተዋል። በየመን አስመጥተዋል። በሱዳን አስመጥተዋል። ይህን ሁሉ ታጥቀዋል ማለት ነው። ይሄን ሊሰራ የሚያስችል የ logistics team ፈጥረዋል። ይህ ኃይል ደግሞ እንዲሰራ አራተኛው ስነ ልቦናውን ማዘጋጀት ነበረባቸው። የሰበሰቡትን ስነ ልቦና ለምንድን ነው የሚዋጋው፣ ለምንድን ነው የሚሄደው የሚለው ደግሞ የትግራይ ህዝብ ተገሏል። የትግራይ ህዝብ ብቻውን ቀርቷል። የትግራይ ህዝብ የፌዴራል መንግስትና የኢትዮጵያ ህዝብ ሊጨፈጭፍህ ነው፣ ሊያርድህ ነው የሚል የዘር ፈንጅ እንዲተከል አድርገውበታል።
ወታደራዊ ዝግጅቱን በዚያ እያጧጧፈ የቆየው ጁንታው በኢትዮጵያ በሁሉም አቅጣጫዎች ግጭት፣ መፈናቀል፣ ሞትን እየለኮሰ በሰነዱ ከወራት በኋላ እከፍተዋለሁ ላለው ጦርነት ምቹ መደላደል ሲፈጥር ቆይቷል። ጸረ ኢትዮጵያ ዓላማውን ለማሳካትም ህወሓት ከ2010 እስከ 2013 114 የታወቁና የተለዩ ግጭቶችን በመላው ሀገሪቱ አስፋፍቷል።
ባለፉት 3 ዓመታት መንግስት ሲያነሳቸው በተለያየ መልኩ ሲያነሳቸው የነበሩ ከዚህ በሀገሪቱ ውስጥ ከነበሩ ግጭቶች፣ ብጥብጥ፣ ሁከት ጀርባ ማን እንደሆነ ሲናገራቸው የነበሩ ነገሮችን ከተመለከትክ እነዚህ ሰነዱ ላይ የተቀመጡ ነገሮች በሙሉ እዚህ ሀገር ውስጥ ሲተገበሩ እንደነበረ፣ ተለቅሞ ሲተገበሩ እንደነበረ የሚያመላክት ነውና አሁን ጥቅምት 24 የተቀሰቀሰውም ጦርነት ጥቅምት 24 እንዳልተጀመረ ህወሓት የመንግስትን አቅም የድርጅቱን አቅም አቀናጅቶ ቀድሞ ጦርነት እንዳወጀ፣ የጦርነቱ ግብ ምን እንደሚሆን፣ ስልቶቹ ምን እንደሚሆኑ፣ ስትራቴጂዎቹ ምን እንደሚሆኑ ቀድሞ አዘጋጅቶ እንደጨረሰና ብዙ ነገሮች በዚህ ሀገር ውስጥ ሲተገበሩ የነበሩ ነገሮች በዚህ ሰነድ ውስጥ የተካተቱና የታሰበባቸው የታቀዱ መሆናቸውን የሚያሳይ ነው። እና ፖለቲካ ጦርነት አሁን ይሄ ጦርነት ለምን ተነሳ፣ እንዴት ተነሳ፣ ማን ያነሳው የሚሉ ጥያቄዎች በሰነድ ተሰንደው ማን እንደጀመራቸው ማን እንደተዘጋጀባቸው በግልጽ በህወሓት ተጽፈው ከመምጣቱ ውጪ ብዙ ነገሮች መንግስት ሲገልጻቸው የነበሩ ነገሮች ናቸውና ጦርነቱ በእኔ እምነት በጥቅምት 24 እንዳልተጀመረ አንደኛ ያመለክታል። ሁለተኛ ከዚህ በፊት በተለያዩ መንገዶች በተቀናጀ ሁከት፣ ብጥብጥ፣ ግጭት በመቀስቀስ የመንግስትን አቅም ማዳከም የመጀመሪያው ምዕራፍ ብለው የሚገልጹት መዳረሻ እንደነበረ፣ በኋላ ላይ ግን በዚህ ያዳከምነውን መንግስት ገፋ ብናደርገው ይወድቃል ብለው የቀሰቀሱት ጦርነት ጥቅምት 4 የሰሜን ዕዝን በማጥቃት የተጀመረው የዛ የመጨረሻ ምዕራፍ ነው።
የሀገር ውስጥና የውጭ ኃይሎችን በማሰባሰብ መንግስትን ለመጣል ህወሓት ሰነዱን ካዘጋጀ በኋላ 3 ወር እንደሚበቃውም አምኗል። በየአካባቢው የለኮሳቸው ግጭቶች መልካቸውን እየለወጡ ቀጥለዋል። አስቀድሞ በዘረጋቸው መረቦቹ ኢኮኖሚውን ለማዳከም የከፈተው ድብቅ ጦርነትም የዜጎችን ኑሮ እየፈተነ ይገኛል። የኢትዮጵያ መንግስት ከዓለም አቀፉ ማህበረሰብ ጫና እንዲበረታበት እያከናወነ ያለው የዲፕሎማሲው መስክ ጥቃትም ለሱ ፍሬ ያፈራ መስሎታል። ግን ይህ ሁሉ የቀን ቅዠት ነበር። ቅዠቱ ሕይወት እንዲዘራ የተጠቀመው ፖለቲካዊ ስልት ደግሞ የጨረቃ ምርጫን ማካሄድ ነው።
ብዙ ሰዎች TPLF ያካሄደው ክልላዊ ምርጫ ያው ምርጫ የሚል ቃል ስላለው እንደዛ አይነት ውጤትና እቅድ የያዘ ይመስለዋል። ነገር ግን በትክክል ካየነው ክልላዊ ምርጫው ያስፈለገው ወደ ጦርነት ለመግባት ነው። ለምንድን ነው ያንን ምርጫ እንደ የጦርነት pretext አድርጎ መውሰድ የፈለገው ካል ለራሱ ቅቡል መንግስት እንደሆነ፣ ቅቡል የክልል መንግስት እንደሆነ፣ በዛ side ደግሞ ፌዴራል መንግስት ተቀባይነት የሌለው፣ ምክንያቱ በኮሮና ምክንያት ምርጫ ስለተራዘመ ምርጫ ያላካሄደ በህዝብ ያልተመረጠ መንግስት ነው። እኔ ግን በህዝብ የተመረጥኩ መንግስት ነኝ በማለት የአሰላለፍ ሚዛኑ የኃይል ሚዛኑን ለመቀየርና ከዛ ደግሞ በዛ የሚያበቃም ሳይሆን ወደ ጦርነት በመግባት የፌዴራል መንግስትን ለማናጋት፣ የለውጡ ኃይሉን ለመበተን፣ አገር ለማፍረስ፣ የራሱ የሆነ ልዕልና ብቻ አስከብሮ ለመቀጠል አስቦ ነበረ የክልል ምርጫው ያካሄደው። ስለዚህ ምርጫው አፍራሽ ነበረ።
ሪፎርሙ ሲጀመር አካባቢም በፓርቲ ውስጥ ኢህአዴግ ወደ ብልጽግና ከመሸጋገሩ በፊት በነበሩ ጊዜያትም ምርጫ ከማካሄዳቸው በፊትም በእያንዳንዱ አካባቢ ላይ ቀውስ ከመፍጠር አንጻር በነበረ ሚናም ዓላማው ወደዛ የማምራት ፍላጎት እንደነበረ በተግባር ቀድሞ ሲገለጽ የነበረ ነው። ይሄኛው ለየት የሚያደርገው ግጭቱን ለመፍጠር በሰሜን አካባቢ የነበረውን ጦር ለማጥቃት የመጨረሻው ምዕራፍ ላይ በነበረበት ጊዜ ጥቃቱ ከተፈጸመ በኋላ በእነሱ እምነት በአጭር ጊዜ እንደሚጠናቀቅ አስበው የገቡበት ምናልባትም በ3 ወር ጊዜ ውስጥ መንግስትን ይመጣል። ከዛም ተያይዞ የጎረቤት ሀገርም እንደ አንዳንዶቹ ከሆነ አስመራንም በ3 ወር ይመጣል፣ አዲስ አበባንም በ3 ወር የመቆጣጠርና የማፍረስ ከዛ በኋላ በራሳቸው የኔ በሚሉት አምሳያ ሊፈጠር የሚችል ቅርጽ ያለው ሂደት የመፍጠር ዓላማ ነበር የነበረውና በድርጊት አስቀድሞ የተገለጸ ነው። በሰነድ ለማንኛውም ሰው አንብበው ሊረዳው በሚችል መንገድ መሆኑ ነው ልዩ የሚያደርገው ካልሆነ በስተቀረ ከመንግስት የተሰወረ አልነበረም። ይሄ ድርጊት ወደዛ የማምራት ፍላጎት እንደነበረው።
በዚህ ሰነድ እንደተቀመጠው አሸባሪ ህወሓት ስልጣን በእጁ እያለ የፈጠራቸውን ተቋማት በመጠቀምም ፍላጎቱን ለማሳካት አቅዷል። ግን ይህም ከመንግስት እይታ ያልተሰወረና የከሸፈ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በ2013 መጀመሪያ ላይ ባሳተሙት የመደመር መንገድ መጽሐፋቸው ከገጽ 142 እስከ 155 ይህንን ሐሳብ አስፍረዋል። የህወሓት ስርዓት የተቀመጠበትን መደላድል በአራት እግር ወንበር ልንመስለው እንችላለን ይላሉ ጠቅላይ ሚኒስትሩ በመጽሐፋቸው። እግር አንድ የህግ ማስከበር ተቋማት ናቸው። በእነዚህ ተቋማት ህወሓት ከለውጡ በፊት ከላይ እስከታች የራሱን ሰዎች አስቀምጦ ማፈኛ፣ ማሰሪያና መቅጫ አድርጓቸዋል። እግር ሁለት የፓርቲ ስርዓት ነው። ህወሓት ለግቡ ስኬት ሲል እሱ የሚመራው የፓርቲ ስርዓት ከፋፋይነቱ ከፓርቲው አልፎ ኢትዮጵያ የቆመችበትን መዋቅር ያናጋ ነበር። ፋይናንስ ሶስተኛው እግር ነው። በዚህ አቅጣጫ ቡድኑ የሀገሪቱን ሀብት ሲዘርፍ፣ ሲያዘርፍና ሲያባክን ዓመታትን ለመዝለቅ በራሱ ልክ ተቋማትን ፈጥሮ ሲገለገልባቸው ቆይቷል። አራተኛው እግር ማህበራዊ መሰረቶች ናቸው። ሚዲያና ሃይማኖት ደግሞ በዚህ ውስጥ ዋነኞቹ ናቸው። በእነዚህ አራት እግሮች አማካይነት ህወሓት ኢትዮጵያን እንደ ግል ንብረቱ ሊጠቀምባት ያቀደው እኩይ ዕቅድ ሁሉ በመንግስት ከሽፏል። በህወሓት ሚስጥራዊ ሰነድ የተቀመጡ ዓላማዎችም ገና ተሟልተው ሳይተገበሩ መክሸፋቸው በመጽሐፍ ታትሞ ወጥቷል።
ህወሓት ኢኮኖሚን በተመለከተ ወደ ሶስት ማዕዘን ያለው ስትራቴጂ ይከተል ነበር። በአንድ በኩል የኢኮኖሚ እንቅስቃሴን ለማቀላጠፍ ከባንክ እና በተለይ ከንግድ ባንክ እና ከውጭ አበዳሪዎች ብድር የመውሰድ ስትራቴጂ አንደኛው የ triangle ኡ አንደኛው አካል ነው። ስለዚህ ይህን ለማድረግ የመንግስት ወጪዎችን ፋይናንስ ለማድረግ ባለፉት ዓመታት መንግስት ብዙ ብድር ከሀገር ውስጥ ከኢትዮጵያ ንግድ ባንክ፣ ከውጭ ሀገር ደግሞ ብዙ ብድር በተለይ ከቻይና ወስዷል። ስለዚህ አንደኛው የህወሓት ስትራቴጂ እሱ ነበር። ሁለተኛ እነዚህ ራሳቸው ሰዎች ብድሩ የመንግስት ፕሮጀክቶችን ለማስፈጸም ነው በሚል የመንግስት የልማት ተቋማትን ብድሩን የሚወስዱ አድርጓቸዋል። ሁለተኛው የ triangle ኡ አካል እሱ ነው። ሶስተኛ ፕሮጀክቶቹን የሚፈጽሙ አካላት አንድም የመንግስት የልማት ተቋማት፣ ሌሎች የመንግስት ልማት ተቋማት፣ አንድም ደግሞ ከህወሓት መሪዎች ጋር በትብብር የሚሰሩ ባለሀብቶችን የማሰራት ስራ ሲከተል ነበር። እነዚህ ሶስት triangle ናቸው አሁን ያለውን የሸሪኮች ግንኙነት፣ አሁን ያለውን የኢኮኖሚ ውድቀት እና የፌዴራል መንግስቱ ሊያስተካክል የሞከረውን የኢኮኖሚ ውድቀት ያስከተሉት። ለምሳሌ ከንግድ ባንክ እና ከውጭ አበዳሪዎች ለሆነ ፕሮጀክት በሚል ለምሳሌ ለያዩ fertilizer ሊሆን ይችላል፣ ለ fertilizer ፋብሪካ ተብሎ ብድር ይወሰዳል። ብድሩን የሚወስዱ ሰዎች፣ ብድሩን የሚሰጡ ሰዎች እና ፕሮጀክቱን የሚፈጽሙ ሰዎች እርስ በርሳቸው የሚተዋወቁ ሰዎች ናቸው። ስለዚህ በዚህ ግንኙነት የሚፈጠር ሽርክና የኢትዮጵያን ኢኮኖሚ ችግር ውስጥ ከቶታል። የአዩ fertilizer ን ብንመለከት 11 ቢሊዮን ብር ወጪ ከተደረገበት በኋላ ፕሮጀክቱ ምንም ዳር ሳይደርስ ቀርቷል። አንዳንድ ፕሮጀክቶች ካለምንም የኢኮኖሚ አዋጭነት ወይም ደግሞ በቂ የሆነ ፋይናንስ መኖሩ ሳይረጋገጥ ተጀምረዋል። ምሳሌ ለመጥቀስ የመቀሌ ወልዲያ የባቡር መንገድን መጥቀስ ይቻላል። ስለዚህ ይህን በማድረግ የተወሰኑ ሰዎች የሚጠቀሙበትን ስርዓት ፈጥረዋል። አንዳንድ የመንግስት የልማት ፕሮጀክቶች ደግሞ የኮንትራት ስርዓታቸው ግልጽ ባልሆነ የመንግስትን ሕግ በማይከተል መልኩ ለተወሰነ አካል ኮንትራቱ ተሰጥቶ ለተጨማሪ ብክነት ተዳርጓል። ይሄ ምሳሌ ለመጥቀስ ሜቴክ ለምሳሌ በታላቁ ህዳሴ ግድብ ላይ የሰራውን ፕሮጀክት መመልከት ይቻላል። ሜቴክ ስራ ሳይሰራ ወደ 15 ቢሊዮን የኢትዮጵያ ብር ወስዷል። ስለዚህ በአንድ በኩል ተበዳሪው ራሱ የ TPLF ሰዎች ናቸው። በሌላ በኩል ብድር የሚሰጡት ራሳቸው የ TPLF ሰዎች ናቸው። ሶስተኛ ፕሮጀክቱን ሊፈጽሙ የሚፈልጉት ራሳቸው የ TPLF ሰዎች ናቸው። በዚህ triangle ውስጥ ከፍተኛ የሆነ ብክነት እንዲኖር ሆኗል። የዚህ ብክነት ውጤት ነው በአንድ በኩል የኢኮኖሚ አሻጥር ሊፈጽሙ የሚችሉ ልሂቃንን የፈጠረው፣ በተለይ የኢኮኖሚ ልሂቃንን የፈጠረው።
ህገወጥ ምርጫ ካካሄደ በኋላ አሸባሪ ህወሓት በሰነዱ በግልጽ እንዳስቀመጠው ራሱን ብቸኛና እውነተኛ የፖለቲካ ተዋናይ አድርጎ ቆጥሯል።
አሁን እዚህ ጋር የቀደመ ዘፈኑን ብቅ አድርጓል። ብሔር ብሔረሰቦች በሚል ሽፋን የግሉን ፍላጎት ለማሳካት ተነስቷል። የማስፈጸሚያ ስልቱም በአንድ በኩል የሽግግርና የባላደራ መንግስት ይቋቋም የሚሉ ተላላኪዎቹን ፈጥሮ ህዝብን ማደናገር፣ በሌላ ወገን ደግሞ የህወሓት አምሳያ የሆኑ የብሔር ድርጅቶችን በየአካባቢው መስርቶ ሀገርን ማተራመስ ነው።
በየክልሉ በየብሔሩ የሚያደራጃቸው ኃይሎች መጠቀም የሚፈልገው የእሱ ተሸክመው አራት ኪሎ እንዲያስገቡ፣ እሱን ተሸክመው የፌዴራል ስልጣን እንዲይዝ የሚያደርጋቸው ጀሌዎች እንጂ ህዝቡንም ፍላጎት አያውቁም፣ ህዝቡንም አይወክሉም። በ83 እንዳደረገው አሁንም በእነሱ ተሸካሚነት ስልጣን መያዝ ነው የሚያስበው። ፌዴራሊስት ኃይሎችን በለው ሌሎችም የሽብር ቡድኖች ጋር የሚያደርገው ጥምረት በሙሉ ኢትዮጵያን ለማፍረስ አንድ ካስቻለው እነሱን ለመጠቀም ነው፣ እንደ መጠቀሚያ መሳሪያ ነው እንጂ የሚያያቸው የእውነተኛ የህዝብ ወኪሎች ናቸው ብሎ አያስብም። የሱ ፍላጎት ማሳኪያ መሳሪያዎች አድርጎ ነው የሚያስባቸው። ባለፈው በ1983 በነበረው ሽግግር የሚያደርገው ያን ነው። አሁንም ማድረግ የሚፈልገው እነዚህ ተወካዮች ናቸው የብሔር ብሔረሰቦች ብሎ ከነሱ ጋር ሸንጎ አስቀምጦ እንደገና ሌላ ህገ መንግስት፣ የነበረውን ህገ መንግስት የማስቀጠል ሀሳብ ራሱ የለም። ሌላ ህገ መንግስት ጽፎ አሁንም ኢትዮጵያን ለሚቀጥሉት 30 40 ዓመታት ኢኮኖሚውን እየቦጠቦጠ በደህንነት እያስፈራራ አፍኖ ለመኖር ነው ያሰበው። አንዱ አማራጭ ነው። ያም ማይሆን ከሆነ ግን ኢትዮጵያን በታትናለሁ አላማውና ዝም ብለህ ካየኸው ግን በኢትዮጵያ ፍርስራሽ ላይ የእነሱ ጥቅም የሚያሳካበት የፖለቲካ ስርዓት ማዋቀር ነው አላማቸው። እነዚህ ሰዎች የሚጠሏትን ሀገር ነው ሲመሩ የነበረው የምንለውም ለዚህ።
እንደዚህ ዝርዝር የሀገር ብተና አጀንዳ ቀርጾ ሲያስፈጽም ከቆየ በኋላ ህወሓት ወደ መጨረሻው መጀመሪያ ተሸጋግሯል። ሰሜን ዕዝን በማጥቃት የሀገር መከላከያ ሰራዊትን በመበተን ኢትዮጵያን ማፈራረስ ዓላማው አድርጎም ጥቅምት 24 2013 ዓ.ም ይፋዊ ጦርነት ጀምሯል። ለዓመታት አቅዶበት በብዙም ተዘጋጅቶበት ህወሓት የከፈተው ጦርነት ግን በእውነትና ፍትሐዊነት ድል ተመቷል።
መንግስት መጀመሪያ የወሰደው ነገር ምን አይነት የጦርነት ባህሪ ነው ያለው? አሁን ይሄ መጀመሪያ ስትራቴጂውን አስቀምጦ እንዴት እንመክት፣ እንዴት እንምታው ከማለቱ በፊት የጦርነቱ ባህሪ ምንድን ነው? ይሄ የጦርነት ባህሪ የጁንታው ቡድን በታሪኩ ተነስቶ ሲሰራው የመጣውን ለኢትዮጵያ ግፍ እና አሁን መጨረሻ ላይ የሰራው ስራ ከማየት መቀመጥ ያለበት ነው። አሁን ኢትዮጵያ አለኝ የምትለው መከላከያ ሰራዊት ነው ያለው። ይሄ ብሔራዊ ሀብት ነው። በዚህ ላይ በፍጹም መደራደር አይቻልም። እሱን መንካት ማለት ኢትዮጵያን መንካት ማለት ነው። ስለዚህ በሱ ላይ የመጨረሻውን ጥቃት ሲፈጽም ምን ማለት ነው? የጦርነቱ ባህሪስ ምን አይነት ባህሪ ይኖረዋል? የጦርነቱ ባህሪ ኢትዮጵያን የማፍረስ ነው። ስለዚህ እኛ መከተል ያለብን ስትራቴጂ ኢትዮጵያን ከብተና ማዳን ነው። ኢትዮጵያን መከላከል አለብን። ይሄ ነው የጦርነቱ ባህሪ። የጦርነቱ ፍትሐዊነት የሚመነጨው ይሄ ነው። የጦርነቱ ዓላማም ይሄ ነው። እስካሁን ያለው ከጁንታው ጋር ያለ ጦርነት ይሄ ነው ባህሪው። ኢትዮጵያን ማፍረስ፣ ኢትዮጵያን መበተን። አይ ኢትዮጵያ አገር ሆና የምትቀጥል ትልቅ አገር፣ ትልቅ ሕዝብ ያለባት ጥንታዊ አገር ስለሆነች ኢትዮጵያ አትፈርስም ነው ጦርነቱ ይሄ ነው።
ኢትዮጵያን በመበተንና ኢትዮጵያን በማዳን መካከል እየተደረገ ያለው ጦርነት በአጭር ጊዜ ተቋጭቶ ኢትዮጵያ እንድታሸንፍ መንግስት ድንገት ጥቃት የተሰነዘረበትን ሰሜን ዕዝን በማዳን ጀምሯል። የተከተለው ስትራቴጂም ኃይል ማዳንና ኃይል ማዘጋጀት ሆኗል።
ኃይል ማዳን ማለት የሰሜን እዝ የነበሩ ክፍለ ጦሮችን በተቻለ መጠን እየተዋጉ ራሳቸውን እንዲያድኑ ማድረግ ነው። ኃይል ማዘጋጀት ማለት ደግሞ ከኋላ የነበረውን ኃይል ቶሎ ወደ ውጊያ መስመር እንዲገባ ማለት ነው። አሁን እዚህ ላይ ሁለት ነገር ሊነሳ ይችላል። የሰሜን እዝ ሲጠቃ አንዳንዱ በሙሉ የተደመሰሰ አድርጎ የሚወስደዋል፣ በሙሉ የጠፋ አድርጎ የሚወስደዋል። አይደለም፣ አይደለም፣ በዛ አይደለም።
ይሄ staff የነበረ፣ መቀሌ ዙሪያ ላይ የነበረ ሆስፒታል፣ መቀሌ ዙሪያ የነበረ ኮሌጅ፣ መቀሌ ዙሪያ የነበረ ሎጂስቲክስ፣ መቀሌ ዙሪያ የነበረ ትራንስፖርት፣ መቀሌ ዙሪያ የነበረ ሌሎች የ staff አገልግሎት እና service ና አገልግሎት የሚሰጡ ክፍሎች አሉ። አራተኛ መካናይዝድ ክፍለ ጦር አለ። እዚህ ላይ በደንብ አድርጎ መተውታል። ይሄ በባህሪው ሲቪል ነው። ከዛ ውጭ ያለው ግን ስምንተኛ መካናይዝድ፣ ሰባተኛ መካናይዝድ፣ ሌሎቹ ክፍለ ጦሮች በሙሉ እየተዋጉ ነው የወጡት። የቀረውና ብረቱን ይዞ የቀረው የነሱ ትግርኛ ተናጋሪ ነው። ስለዚህ አንዱ ስትራቴጂ የነበረው ሰሜን እዝ በ maximum range ኡ እየተዋጋ ራሱን ችሎ እንዲወጣ ነው ወደ ኤርትራ። ራሱን ችሎ ወደ ኤርትራ ወጥቷል። ማዳን የሚችለውን ትጥቅ በሙሉ ይዞ ወጥቷል። አንዱ ይሄ ነው። ከዚህ ጋር የተያያዘ በፍጥነት ኋላ የነበረው ኃይል እነሱ በረጩት መርዝ፣ እነሱ ባስቀመጡት ስትራቴጂ፣ ታስታውሱ ከሆነ በየመስመሩና በየመንገዱ ላይ ግጭት ስለነበር ያን ግጭት ለማብረድ የሄደ ነው የነበረው። እሱ በፍጥነት ተሰብስቦ ወደ ውጊያ መስመር መግባት ነበረበት። አንዱ ስትራቴጂ ማዳን አለብን። ሁለተኛ እንደገና ደግሞ ኃይላችን ወደ ውጊያ መስመር ማስገባት ነበረብን። የተቀመጠው ስትራቴጂ አንዱ። ሁለተኛው ስትራቴጂ ከኢትዮጵያን ማፍረስና ከኢትዮጵያ ጋር ስለተጣላ ኮሪደር ይፈልግ ነበር። ያን ኮሪደር በሚዘጋ ውጊያውን ማካሄድ አለብን። ኮሪደር በማይሰጥ፣ ለዛ እድል በማይፈቅድ መንገድ ውጊያው መካሄድ አለበት። ሁለተኛው ስትራቴጂ ይሄ ነው የነበረው። ሶስተኛው ስትራቴጂ የተሻለ የውጊያ አቅም፣ አዳዲስ አቅሞችንና በፍጥነት ደግሞ ሎጂስቲክሳችን ማደራጀት አለብን። ቅድም እንዳልኩ ትጥቃችን እዛ ነው፣ ብረታችን እዛ ነው። ይሄን ማስተካከል አለብን። Communication ላይ ችግር አለ፣ ይሄን ማስተካከል አለብን። በፍጥነት ደግሞ እንደ ድሮን አይነቱን አዳዲስ አቅሞችን መጨመር መቻል አለብን። ሶስተኛው ስትራቴጂ እሱ ነው። በፍጥነት አዳዲስ አቅሞችና አዳዲስ ሎጂስቲኮችን ማስተካከል አለብን። ሶስተኛው መንግስት ያስቀመጠው ስትራቴጂ። አራተኛው ስትራቴጂ በብርሃን ፍጥነት ያለምንም ክፍተት በማይሰጥ መንገድ ውጊያውን መቀጠል አለብን። ይሄ በጣም ትልቅ ውሳኔ ነው። ከሁሉም ውሳኔ ይሄ ነው። ይሄ አቅጣጫ ብዙውን ነገር ቀይሮታል። በፍጥነት መዋጋት መቻል አለብን። ተጀመረ የ4 ቀንና የ5 ቀን gap ነው የነበረው። ይሄም ኃይል እስከሚጠጋ ድረስ በዚህ መንገድ በፍጥነት መሄድ አለብን። በፍጥነት መዋጋት አለብን። ዋነኛ ማዕከሉን ደግሞ center ኡ ላይ ማድረግ አለብን። መቀሌን ማድረግ መቻል አለብን። ይሄ ከ2 ሳምንት ባልበለጠ መንገድ መቀሌን መቆጣጠር አለብን። ካልሆነ አደጋ ነው። ያን ጠቅላላ የነበረው ኃይል አንድ እንደ 10 ሰው ሆኖ ነው የሰራው። ቅድም እንዳልኩ ባደራጁት የሰው ኃይል እነሱ ይበልጣሉ፣ የኛ ጥቂት ነው። የኃይል የበላይነት ተኩስም አላቸው፣ እኛም ተኩስም አለ። እዚህ ትልቁ የነሱ ዘር ሲሆን የኛ ትልቁ ሞተር የነበረው ኢትዮጵያዊነት ነው። የኢትዮጵያዊነቱ መንፈስ እንደገና ደግሞ ዩኒፎርም ለብሰህ ዩኒፎርም የለበሰ ጓደኛ ሲመታህ እንደ ሰው ሆነ ስታስበው የሚፈጥረው መንፈስ አለ። የሌለ ጉልበት ነው የሚሰጠው። እነዚህ ተደምረው ውጊያው በፍጥነት እንዴት ነው የተደረገው? አንድ ቀን ረፍት አልነበረው።
በዚህ ጦርነት ህወሓት ዓላማው ከንቱ ሆኖ ቀርቷል። ሽንፈቱን ተከናንቦም ዋሻ ለዋሻ ለመርመስመስ ተገዷል። ያኔ ሽንፈቱን አምኖ መቀበል ከጦርነት ይልቅም ሰላምን ማስቀደም ያልፈጠረበት ህወሓት ብሸነፍ ይህንን አደርጋለሁ ብሎ በሰነዱ ያስቀመጠውን ስትራቴጂ መተግበር ጀምሯል። ንጹሐንን ለጦርነት መማገድ።
የትግራይ ህዝብ ዋና ጠላትና ስጋት ራሱ TPLF ነው። አሁን የተቆሰቆሰው ጦርነትም በ TPLF ቆስቋሽነት የተፈጠረ ነው። የትግራይ ህዝብም የደረሰበት አደጋ በ TPLF ጋባዥነት የመጡ አደጋዎች ናቸው። ምክንያቱም TPLF ጦርነትን በዚህ ደረጃ ባያጋግል፣ ባያስተዋውቅ፣ መጨረሻ ላይ ደግሞ ራሱ ባይለኩስ ኖሮ የትግራይ ህዝብ ወደዚህ ችግርም አይገባም ነበረ። ስለዚህ ጦርነት ያቀደ፣ በሰነድ ጭምር ያቀደ፣ እንዲሁም ያስፈጸመ፣ ወደ አሁን ያለንበት ፖለቲካዊም ኢኮኖሚያዊም ማህበራዊም ምስቅልቅል እንድንገባ፣ በተለይ ደግሞ የትግራይ ህዝብ የችግሩ ገፈት ቀማሽ እንዲሆን የቻለው TPLF ራሱን ለማዳን ሲጥር ከተጠያቂነት ሲያመልጥ የትግራይ ህዝብ ጉያ ስር ተወሽቆ ጦርነት በመቀስቀስ የትግራይ ህዝብ ከዚህ ጦርነት የባሰው ውድመት እንዲደርስበት ያደረገው ራሱ TPLF ነው። ስለዚህ TPLF ምን ያክል ለትግራይ ህዝብ የማይቆረቆር ብቻ ሳይሆን የትግራይ ህዝብ ጠላት እንደሆነ አሳይቷል።
ህዝቡን አነሳስተው ጦርነት ውስጥ ማግደው ማስጨረስ እንደሆነ አላማቸው በግልጽ ይሄ ጦርነት ሳይጀመር ከአንድ ዓመት በፊት ጦርነቱን እንጀምራለን፣ ጦርነቱ ሲጀመር ህዝባዊ ጦርነት ይሆናል ብለው አስቀምጠዋልና አሁን የምናያቸው ነገሮች በሙሉ ህፃናትን ወደ ጦርነት መማገድ የዚህ ስትራቴጂ የዚህ ስልት መገለጫ ነው እንጂ አሁን በደረሰው ሰብአዊ መብት ጥሰት ተናዶ ወደዚህ የገባ ኃይል አይደለም። አስቦበት አልሞ ህፃናትን፣ አዋቂዎችን፣ ሴቶችን ሳይቀር ወደ ጦርነት ማግዶ የራሱን ስልጣን ጥቅም ማሳካት የሚፈልግ ኃይል በእብሪት የቀሰቀሰው ጦርነት መሆኑም ያሳይ ነው።
በአውደ ውጊያ ሀገርን ማፍረስ የተሳነው ህወሓት አቅሙ በፈቀደ መጠን ሁሉ ከኢኮኖሚ እስከ ዲፕሎማሲ ኢትዮጵያ ላይ ጦርነት አውጇል። ግን ይህም ከቀቢጸ ተስፋነት መሻገር አልቻለም። እቅዶቹ ሁሉም ከሽፈዋል፣ እየከሸፉም ናቸው።
እንግዲህ የኢትዮጵያ መንግስት ህወሓት የፌዴራል መንግስቱን ለማዳከም ሊወስዳቸው ያሰባቸውን የ economic አሻጥሮችን ለማስተካከል ብዙ እርምጃዎችን ወስዷል። የመጀመሪያው እርምጃ የንግድ ስርዓቱ የተስተካከለ እንዲሆን የማድረግ ስራ ነው። ሰዎች ካለ ህግ ህገወጥ በሆነ መንገድ የንግድ እንቅስቃሴ እንዳያደርጉ ለማስተካከል የተወሰዱ እርምጃዎች አሉ። ሁለተኛ፣ እነዚህ ሰዎች በኢኮኖሚ ላይ ከፍተኛ የሆነ ጫና እንዳያሳድሩ፣ በተለይ ካለአግባብ ብዙ ገንዘብ ያከማቹ ሰዎች ኢኮኖሚውን እንዳያናጉ መንግስት የብር ለውጥ አካሂዷል። ይሄ በመሆኑ አንደኛ ነገር ከባንክ ውጭ ያሉ ብድር ተሰብስቦ ወደ ባንክ እንዲገባ አስችሏል። በዛውም የ financial sector ተደራሽነት እንዲኖር አስችሏል። ወደ 8 ሚሊዮን የሚደርሱ አዳዲስ አካውንቶች እንዲኖሩ አስችሏል። ከሁሉ በላይ ግን ትልቁ ውጤት በህገወጥ መልኩ ሲዘዋወር የነበረ ገንዘብ ለመሰብሰብ አስችሏል። ስለዚህ ህወሓት የ economic አሻጥርን ተጠቅሞ መንግስት ለማፍረስ የሚያደርገውን እንቅስቃሴ ያከሸፍንበት አንደኛው መሰረታዊ መንገድ ይሄ ነው። ሁለተኛ፣ ባለፉት ዓመታት ህወሓት ሲከተል የነበረውን የመንግስት የኢኮኖሚ አስተዳደር ስራ ያመጣውን ችግር ለመቅረፍ መንግስት የተለያዩ የሪፎርም ስራዎች ሲሰራ ነበር። እንግዲህ በተደጋጋሚ የምንገልጸው የሀገር በቀል የ economic reform ለመቅረፍ የፈለገው ዋነኛው ነገር ከዚህ በፊት ህወሓት ሲከተል የነበረውን የመንግስትን ወጪ ለመሸፈን ሲከተል የነበረውን በብድር ላይ የተመረኮዘ፣ በመንግስት ልማት ተቋማት ላይ የተመረኮዘ የ economic አስተዳደርና እሱን ተከትሎ ያሉ ችግሮችን፣ ለምሳሌ የውጭ ምንዛሬ ችግርን፣ ቅድም ያልኩት የዕዳ ጫና ችግርን፣ የስራ አጥነት ችግርን፣ በተለይ በዋነኛነት የግል ዘርፉ ብድር ባለማግኘቱ የተነሳ ኢኮኖሚው እንዲቀዛቀዝ የተሰራውን ስራ ለማስተካከል ከፍተኛ የሆነ ሪፎርም ስራ ሲሰራ ነበረ ማለት ነው። ስለዚህ እነዚህ ስራዎች ህወሓት የ economic አሻጥርን ተጠቅሞ የፌዴራል መንግስቱን ለማፍረስ፣ መንግስትን ለመበተን፣ ሀገረ መንግስቱን ለመበተን የሚያደርገው ጥረት በአመዛኙ እንዲከሽፍ ሆኗል ማለት ነው።
አሁን ስዕሉ ነው ተሟልቶ አንድ ላይ በሰነድ መልክ መቀመጡ ልዩ የሚያደርገው። ከነዚህ ውስጥ ብዙዎቹ ከሽፈዋል በተለያየ መንገድ። አሁን የቀረው የትግራይ ህዝብም የእንደዚህ አይነቱን ደባ፣ ተንኮል ለራሱም ለሀገሪቱ የማይጠቅመውን አካሄድ አውቆ ራሱ ነፃ የሚወጣበትን እድል ፈጥሮ ይህንን ቀውስ፣ ይህንን ጦርነት አስቁሞ፣ ይህን ግጭት አስቁሞ ሀገሪቱን ወደ ተሟላ ሰላም ለማስገባት የሚደረገው ትግል ብቻ ነው የቀረው። በተረፈ ሌሎቹ በብዛት እየከሸፉ የመጡ ናቸው። እንደተባለው በ3 ወር ኢትዮጵያን ማፍረስ አልተቻለም። ከባለፈው መስከረም በኋላ መንግስት አይኖርም የተባለው already መንግስት ኖሮ እየቀጠለ ነው። አሁንም በተሟላ ምርጫ፣ በተሟላ ዝግጅት፣ በተሟላ የህዝብ ተሳትፎና እልህ መንግስት ተፈጥሮ ልማት እየቀጠለ ነው ያለው። በዚህ ረገድ ዞሮ ዞሮ ማንኛውም ግጭት ቀልብ ይበትናል፣ አቅም ይበትናል። ድሮም ስንለው እንደነበረው አሁንም በብልጽግናም ተጠናክሮ እንደሚቀጥለው ዋናው አቅም የውስጥ አቅም ነው። ዋናው ጠላት መፈንጫ የሚሆነውም የውስጥ መዳከም ነው።
በተጋጨህ ቁጥር ውስጥህ ይሳሳል፣ በተጋጨ ቁጥር አቅምህ ይዳከማል። ይሄን ደግሞ መነሻ በማድረግ ከሩቅም ከቅርብም ያለ እጅ ለመጠምዘዝ ለመሞከር አካል የመጋለጥ ነገር ይመጣል። ይሄ እየጨመረ እንዳይሄድ ከወዲሁ በሁሉም መንገድ ይህንን ግጭት ቶሎ አስቆሞ ፊትን ወደ ልማት ማዞር፣ ወደ ልማትና ዲሞክራሲ ማዞር የሚቻልበት ነገር ማፍጠን ይቀራል።
መንግስትን የማዳከም ሁከት፣ ብጥብጥ በመቀስቀስ መንግስትን ከህዝብ መነጠል ማማረር ላይ መሰረት ያደረገ እቅድ ነው የነበራቸው። ይህን በብዙ መልኩ ግጭቶች በተለያዩ ቦታዎች እየቀሰቀሱ ህዝቡ መንግስት ላይ እንዲነሳ ነበር ሀሳባቸው። በተወሰነ መልኩ ብዙ የህዝብ ምሬትን፣ ግጭትን፣ መፈናቀልን፣ ግድያን ፈጥሯል። በዚህ ህዝቡ ተበሳጭቷል። ነገር ግን ህዝብና መንግስት በጋራ ሆነው እነዚህን በየጊዜው የሚከሰቱ ሴራዎችን እያመከኑ እስከ ምርጫ ደርሰናል ማለት ነው። የነሱ ሀሳብ የነበረው ከምርጫ በፊት ይሄ ምርጫ ስድስተኛው ሀገር አቀፍ ምርጫ ከመካሄዱ በፊት መንግስትን ጥለን ሌላ የፖለቲካ ስርዓት በምትኩ እናደርጋለን የሚል ነበረ። ይሄ አልሆነም። በችግሮች ቢከሰቱም መፈናቀሎች፣ ግድያዎች፣ የተለያዩ የሚያሳምሙ ችግሮች ቢከሰቱም ህዝብና መንግስት ተረጋግተው በየቦታው እነዚህን ችግሮች እየፈቱ አልፈናቸው ምርጫውን አካሂደን እዚህ ደርሰናል እና ከፓርቲ ጀምሮ የፓርቲ ውህደት ከማደናቀፍ ጀምሮ በየቦታው ህዝብና መንግስትን ለመነጠል ያደረጉት ጥረት በሙሉ በእነሱ ባስቀመጡት መንገድ አልሄድም።
በጦርነት ድል ከኔ በቀር ለማንም አይሆንም በሚል አጉል እብሪት ወደ ውጊያ የገባው ህወሓት በጀግኖች የኢትዮጵያ ልጆች እንዳልነበር ሆኗል። በጦርነቱ የስበት ማዕከል የነበረውን መቀሌን እንኳ ከ2 ሳምንት በላይ ማስጠበቅ ተስኖት ተበትኗል።
በሙሉ ብረቶቻችን ወሰድን። 4 ነጥብ፣ ምንም ጥያቄ የለውም። ወሰድን። የተወሰደብንን ታንኮች፣ የተወሰዱብንን መድፎች፣ ሚሳኤሎቻችን በሙሉ ተወሰዱ። ተተኳሻችን በሙሉ እሱን አገኘን። ተይዞብን የነበሩ ወታደሮችን አስለቀቀ። ይሄ ከኛ አንጻር ያገኘነው ድል ነው። ከራሳችን ከሰራዊት አንጻር ልናገኘው አችን ማድረግ አለብን ብለን ያስቀመጥናቸው ግቦች ይሄ ነው። ትጥቅ መቀማት አለብን፣ ተተኳሻችን መያዝ አለብን፣ ሚሳኤሎቻችን መያዝ አለብን። በተመሳሳይ ደግሞ የራሳችንን ሰራዊት ማዳን አለብን። እነዚህን አገኘን፣ አዳን፣ ሁሉንም ነገር ብረት ያዝ። በግልባጩስ ምንድን ነው? ድርጅት እንደ TPLF ተበተነ። ፖለቲካ center ኡ ተበተነ። ኢኮኖሚ center ኡ ተመተነ። መሰረተ ልማቱ በሙሉ ተመታ። ኃይሉ ተደመሰሰ። የሚደመሰሰው ተደመሰሰ፣ የሚበተነው ተበተነ። ይሄ ኢትዮጵያን ሊያፈርስ የነበረ አስኳል ብትንትኑ ወጣ። That's የጦርነቱ ዋና ዓላማ እሱ ነው የነበረው። አንደኛ ይሄን ማፍረስ ነው። ሁለተኛ የራሳችን መቀማት ነው። እንዳያችሁት 8 ወር ሙሉ ዋሻ ለዋሻ ገባ። ስለዚህ ኢትዮጵያን ማዳን፣ ኢትዮጵያን ከብተና ማስቆም የነበረው የኛ ግብ እጅግ ባጠረ በፈጠነ ሰው ሊገምተው በማይችል መንገድ ተሳካ። ያ ሁሉ የነሱ ጉራ የነሱ ግምገማ ፉርሽ ሆነ። ሊገምቱት አይችሉም። ምክንያቱም የተጨማለቀ የተዛባ ግምገማ ነው ያላቸው። የሰው ልጅ ሊገመግመው የማይችል።
ለውጡ ጅማሮ ውስጥ ሆኖ ጠቅላይ ሚኒስትሩ ከመጡ በኋላ ደግሞ በአንድ በኩል የማደናቀፍ እያንዳንዱን እንቅስቃሴዎች የማክሸፍ፣ በሌላ በኩል ደግሞ በውጭ ባሉ አስቀድሞ የተለያዩ ግንኙነት በመፍጠር ወዳጅነት ለመፍጠር ትውውቅ ለመፍጠር በተቻለባቸው ደግሞ አካባቢዎች የነበረን ግንኙነትና እድል በመጠቀም ደግሞ ለውጡን የማጣጣል፣ መንግስታት በዚህ ጉዳይ ላይ እምነት እንዳይኖራቸው ይልቅ ለቀጣይ ሌላ ለውጥ ራሳቸውን እንዲያዘጋጁ ከዚህ ከመጣው መንግስት ጋር መተባበር እንዳይችሉ ለማሳመን የሚደረጉ ጥረቶች እንደነበሩ የሚታወቅ ነበር። አንዳንዶቹ በእኛ ተቋም ውስጥም ሲሰሩ የነበሩ የተለያየ ሚና የነበራቸው የተለያየ አካባቢ ላይ እብን መንግስት ወክሏቸው ተቀምጠውም በወቅቱ ለነበረው መንግስት ሳይሆን የተላኩበትን ተልዕኮ በተቃራኒ የማጠልሸት፣ የማዳከም፣ ጥርጣሬ የመፍጠር ፍላጎቶች በተለያዩ ትላልቅ ሀገሮች ከኢትዮጵያ ጋር በንግድም በድጋፍም በእርዳታም በኢንቨስትመንትም ሚና ከነበራቸው ሀገሮች ጋር ይህን ፍላጎት የማቀዛቀዝ፣ ጥርጣሬ የመዝራት ስራዎች የሚሰሩ ሰዎች ነበሩ። እንደ መደበኛ ስራቸው ሆነውም ከዚህ ከመንግስት ከወጡ በኋላ በቀጠናውም በዙሪያችን ባሉ ሀገሮች ዘንድም በአፍሪካ የተለያዩ ሀገሮችና በአውሮፓና አሜሪካም ተመሳሳይ አስቀድሞ የቆየ ወዳጅነትን ታሳቢ በማድረግ በዚህ ለውጥ ላይ ያለ እምነት እንዲቀንስ፣ ትብብሮች እንዲዳከሙና ስለዚህም ለውጡ ተንገራግጮ መቆም የሚችልበት እድል እንዲፈጠር የሚያደርጉ ጥረቶች እንደነበሩ ይታወቅ ነበር ማለት ነው።
ኢትዮጵያን ሁል ጊዜ የሚወጋት አሁን ባለው ዘመን የኛ የራሳችን ሰው ነው። የኛ የራሳችን ሰው የሌላ ኃይል ይዞ እየመጣ ነው እየተዋጋን ያለው። ያ ከውጭ የሚመጣውማ በግልጽ ቢመጣ ምንም ችግር የለው። እየወጋን ያለው የራሳችን ሰው ደግሞ በተለያየ አስተሳሰብና በተለያየ ምክንያት እየሄደ ነው ያለው። የቱንም አስተሳሰብ ኢትዮጵያ ውስጥ አሁን ይያዝ፣ የትኛውን እምነት ይከተል፣ የትኛውን ፖለቲካ ይከተል፣ አያገባንም። ኢትዮጵያ መንካት ግን ከዛ አይደለም የምንጀምረው፣ ከራሱ ነው የምንጀምረው። የራሳችን ቤት ቆሻሻ ካላጸዳን ኢትዮጵያን ማቆም አንችልም።
ይህ ሰነድ ህወሓት በጦርነት ተሸንፎ ዓላማው ሲከሽፍ ወዴት እንደሚሸጋገርም ሌላ አማራጭ አስቀምጧል። ተኩላው የበግ ለምድ ለብሶ ስለ ሰላም እያወራ በድርድር ስም መንግስትን ማሰናበት፣ ከዚያ ተሻግሮም አንድነትን መናድ ሌላው አማራጩ ነበር።
እንግዲህ ብዙ ሰዎች ይሄ ግጭት ከተቀሰቀሰ በኋላ ይሄ ግጭት መፈታት ያለበት በሰላማዊ መንገድ ነው፣ በድርድር ነው ይላሉ። መንግስትም ማንኛውም ችግር ከዚህ በፊትም ላለፉት 3 ዓመታት ስንናገር የነበረው የፖለቲካ ልዩነቶች መፈታት ያለባቸው በውይይት፣ በድርድር፣ በመመካከር፣ በሰላማዊ አማራጭ ነው መፈታት ያለባቸው የሚል እምነት አለ። ያ እምነት አሁንም የመንግስት ጽኑ አቋም ነው። ህወሓት ግን በድርድር ፈጽሞ የማያምን ድርጅት መሆኑን፣ በንግግር በውይይት ችግሮች ሊፈቱ ይችላሉ ብሎ የማያምን ድርጅት መሆኑን ከዚህ ሰነድ በቀላሉ መረዳት ይቻላል። እና ድርድርን ያስቀመጡት ይሄ የሰላምና የድርድር መፍትሄ ብለን የፌዴራል መንግስቱን እንደ ማሰናበቻ ታክቲክ ነው እንጂ የምንጠቀምበት በድርድር የትግራይ ህዝብ ጥቅም፣ በውይይት በንግግር የትግራይ ህዝብ ፍላጎት ይሳካል ብሎ እንደማያምኑ፣ ለድርድር ምንም በእነሱ ቋንቋ እንጥፍጣፊ የሚያክል ፍላጎት የሌላቸው ሰዎች መሆኑን ነው በዚህ ሰነድ ውስጥ የሚገልጹትና አሁንም ከዚህ በኋላ በትግራይ ያለው ችግር በድርድር በውይይት ለመፍታት ህወሓት ተመራጭ አማራጭ አለመሆኑን የሚያመላክት ነው።
TPLF ከተመኛቸው አብዛኛዎቹ ነገሮች በሰነድ ቢያስቀምጠውም በሰነድ ከማስቀመጡ በፊት ያደረገውም በአብዛኛው እየከሸፈ የመጣ መሆኑን እያየን ያለ ነው። ይህም የሚከሽፍ ነው የሚሆነው። ግጭቱም ያልቃል፣ ህዝቡም በተገቢው ኢትዮጵያዊነት አሸንፎ ይወጣል፣ ልማቱም ይቀጥላል። ከሩቁም ከቅርብም ትዳከም ይሆናል ኢትዮጵያ ብለው ያቆበቀቡትም በእግራችን መቆም ስንጀምር ተመልሰው ወዳጅነታቸውን አውጀው የእድገታችን ተቋዳሽ ተሳታፊ ነን ብለው ትሩፋቱንም ምስጋናውንም ባለቤትነቱንም ለመሻማት የሚመጣም ሰው እየበዛ መምጣቱ አይቀርም። ኢትዮጵያ በበርካታ ዘመናት እንደዚህ ፈተናዎች አልፋ ታውቃለች። ያልገደለህ ነገር ሁሉ ያጠነክራል እንደሚባለው ፈተናዎች ይበልጥ አብቅተውት ይወጣሉ። አሁን ከዚህም የምናየው አንዱ ዋናው ከሁሉም ነገር በላይ ከሸፈ ሊባል የሚችለው ኢትዮጵያን የማዳከምና ኢትዮጵያዊነትን የማፍረሱ ሀሳብ አሁን ከሽፏል። በዚህ ግጭት ውስጥ ዋጋ ከፍለህም ኢኮኖሚህን ጎተህም የዜጎች ህይወት ተጎሳቅሎም ኢትዮጵያዊነት የሚባል መንፈስ ግን ጎልቶ የወጣበት ነው ያለው። ዋናው ደግሞ ካፒታላችን ይሄ ነው። እዚህ ላይ እየገነባን ከሄድን ሁሉም እቅዶች ሰነዱ ላይ ያሉትም በሰነድ ሳይሰፍሩ ሲፈጸሙ የነበሩ ደባዎችም ከሽፈው ኢትዮጵያዊነታችንም አንድነታችንም የጋራ አቅማችንም ይበልጥ የሚደረጅበት ሁኔታ ግን ተፈጥሯል ብሎ መውሰድ ይቻላል።
የአሸባሪው ህወሓት የጥፋት ድግስ ለኢትዮጵያ ብቻ አይደለም። በሰነዱ በማያሻማ መንገድ እንደተብራራው ህወሓት በአፍሪካ ቀንድ ሀገራት መካከል ያለ ፖለቲካዊ ልዩነቶችን በመጠቀም ቀጠናውን ለማተራመስም ቆርጦ ተነስቷል።
ማንኛውም ሀገር የማፍረስ ተልእኮ ያለው አካል የቆመበትን ሀገር በማፍረስ አይጠናቀቅም። ማንኛውም ሀገር የማፍረስ ከክፋት የሚመነጭ ከመሰባሰብ ከመተጋገዝ ሳይሆን ከመጠፋፋትና ከመፋለስ እይታ ላይ ቆሞ እንቅስቃሴ የሚያደርግ አካል የበቀለበትን ሀገር ብቻ በመጉዳት አይጠናቀቅም። የበቀለበትን ሀገር ለማፍረስ ሲያቅድ በዙሪያ ያሉ ሀገሮችን ማሳተፉ አይቀርም።
እቅዱም የነበረው እሱ ነው። በሱዳን በኩል እድሎች ለማግኘት ለማፍረስ፣ በሶማሌ በኩል ተጨማሪ ለመውሰድ፣ በጅቡቲ በኩል ያንኑ ለማድረግ፣ ሌሎች የአፍሪካ ሀገሮችም ለማሳሳት፣ ስለዚህም ኢጋድንም የማወክ በኢትዮጵያ ዙሪያ ያሉ ሀገሮችንም ኢትዮጵያን ከማገዝ ይልቅ ኢትዮጵያን ለማፍረስ በሚደረገው ጥረት ላይ የሚያበረክቱት አስተዋጽኦ ከመተንተን ነው የሚጀምረው። በዚህ ረገድ በአካባቢው ጥርጣሬ እንዲሰፍን፣ ሌሎች ሀገሮችም ኢትዮጵያ ብቻ ሳይሆን በዙሪያ ያሉ ሀገሮችም እርስ በርሳቸው ወደ መታወክ እንዲገቡ፣ ወደ መዛባት እንዲገቡ፣ በዚህ ምክንያት ዙሪያው ሲፈርስ እነሱ ወደ ፈለጉበት ለመዋኘት የሚያስችላቸው እድል የመፍጠር ፍላጎት ነው። ይሄ ውስጥም የተጀመረው ነው። በኢትዮጵያን ውስጥ መቃቃር፣ መታኮስ፣ መፋለስ ሲጀመር ትኩረትህ ይዛባል። በዚህ ምክንያት በስንጥቁ ለመዋኘት እድል ታገኛለህ። ይሄው ነው በዙሪያውም ባሉ ሀገሮች የሚወሰደው። በኢትዮጵያና በጎረቤቶቿ ደግሞ መካከል ሲፈጠር የእንደዚህ አይነት መዛባትን በመፍጠር በመካከሉ ለመዋኘት የሚያስችል በርካታ የጥፋት እድሎችን ለማግኘት የሚያስችል እድል ለመፍጠር ነው የምትሞክረውና እቅዱ ከባህሪ ነው የሚመነጨው። እቅዱ ከዓላማ ነው የሚመነጨው። ዓላማቸውን ለማሳካት ደግሞ የሚቻለው ኢትዮጵያ መዛባት አለባት፣ ያኔ ነው የኔ የምንለውን ጥቅም እናገኛለን ብለው የጻፉት። እውነታው እሱ ይሆናል ወይ ሌላ ጉዳይ ነው። ዙሪያህን እሳት አንድደህ ለብቻህ የገነት ሰርተህ መኖር አትችልም። እሳት ማንደድ ከጀመርክ ሁሉም ነው አብሮ የሚነደው። እሳት ማቃጠል ከጀመርክ አንተም የቆምክበት ምድርን ጭምር ነው አብሮ የሚቃጠለው እና በዚህ ረገድ የመታወር ምልክት ነው ያለው። ኢትዮጵያ ስትዛባ እርስ በርሱ ሁሉም ሲባላ ዘንድ የጋራ ኃይል የሚመክተን አይኖሩም። በዚህ መንገድ አንድም እዚያ ያለውን ለመቆጣጠር እድል እናገኛለን፣ ሁለትም የእኛ የምንለውን ጥቅም maximize እናደርጋለን፣ እናሳድጋለን የሚል ቅዠት ነው ያለው።
ራሱን በአፍሪካ የሚፈራ ኃይል አድርጎ ለማውጣት የተፍጨረጨረው ህወሓት በ86 ገጹ ሚስጥራዊ ሰነድ ያሰፈረው ህልሙ ሁሉ ጉም መዝገን ሆኖበታል። ለጥፋት በለኮሰው ጦርነትም ራሱ እየተቃጠለበት ይገኛል። ብዙ የታቀደባት ብዙም የተጻፈባት ኢትዮጵያ ግን አሸንፋለች። ፈተና አጸናት እንጂ አላንበረከካትም።
መከላከያ በስፋት ነው እየተጠናከረ ያለው። በትጥቅ፣ በአየር ኃይላችን፣ በ ground force በሌላም ልትገምተው የማትችለው አይነት ነው እየተዘጋጀን ያለ ነው። ሁለተኛ በሰው ኃይላችን፣ በአደረጃጀታችን፣ በውጊያ ባህሪያችን፣ በውጊያ ስልቶቻችን፣ ታክቲኮቻችን በሙሉ እንደ አዲስ ነው ማደግ ያለበት። መከላከያን ለማጠናከር ማንኛውም ኢትዮጵያዊ ክፍት ነው። መተቸት ይችላል፣ ማረም ይችላል፣ መደገፍ ይችላል። ምክንያቱም የራሱ ሀብት ነው። የውስጥ ስጋት አለብን፣ የውጭ ስጋት አለብን። የውስጡ ስጋቱ መነሻ የሚሆነው የራሳችን ነው። ይህን ጊዜ የሚፈጅ አይደለም፣ ባጭሩ የሚስተካከል ነገር ነው። የውጭ ማዕት ስጋት አለብን። ለዚህ ደግሞ ጠንክረን መደራጀት መዘጋጀት አለብን። በዚህ 2 ዓመት የመከላከያ አደረጃጀትም ቅርጹም completely ይቀየራል። ክቡር ጠቅላይ ሚኒስትሩ እንዳለው ይሄኛው እንደ መለማመጃ ነው የምንወስደው። አሁንም መለማመጃ ነው የምናደርገው። 100 ሚሊዮንን የሆነ 50ና 40 ሺህ ይዘህ መተህ መክፋት ማለት የግምገማ ችግር ነው። እሱ ምንም ችግር የለውም። ስለዚህ መከላከያን በሚገባ እየተጠናከረ ነው ያለው። ይሄ ውጊያ አንዱ ያስተማረን ነገር ይሄ ነው። የዚህ ውጊያ ባህሪ ሌላው ምንድነው? ዘር ነው። ዘር አይደለም አሁን እኛ የሚያስፈልገን ሰውነታችን። ሰውነታችን ካለ አገር አለ።
መስከረም በአበባው ሰርግ በጭብጨባው ይደምቃል ይላሉ አበው። መስከረም ርዕሰ አውደ ዓመት እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በወርሃ አደይ የሀገራችን ደማቅ ውርስ የዓለም ደግሞ ቅርስ።